በጌታ በኢየሱስ ስም እመቤቴ ሆይ እባክዎት ሳምሶን ይረጋጉ። ሳምሶን ለመረጋጋት ይሞክሩና እኛ ቁጭ ብለን ማውራት ነው የምንፈልገው ከእርሶ ጋር። እባክዎት አቶ፣ ወዴት ነው የምትሄደው ሳምሶን? አቶ ሳምሶን እባክዎት ይምጡ። እባክዎት አቶ ሳምሶን። ቤተሰቦች ምንድን ነው ማድረግ? አቶ ሳምሶን እባክዎት፣ አቶ ሳምሶን ምን እየሰሩ ነው ያሉት? አቶ ሳምሶን፣ አቶ ሳምሶን፣
አንተ ሰው የነበረ የምትከተለኝ
በጌታ በኢየሱስ ስም አቶ ሳምሶን እባክዎት ይረጋጉ። እባክዎት
ከዚህ ነው ብያችኋለሁ።
አቶ ሳምሶን እባክዎት ይረጋጉ። እባክዎት አቶ ሳምሶን እባክዎት።
እሺ እንዴት ነህ?
አለው አባቴ ሰላም ነው። ያው የሁሉም ፍላጎት ይገባኛል። አለመቀረጽ መፈለግ ያው ከደህንነትም አንጻር ልክ ነው ብዬ አስባለሁ። ግን ዋናው መርሳት የሌለብህ ነገር የመጣህበት ዓላማ ምን እንደሆነ የሚለውን ነገር ሰፋ አድርገን ማውራት መቻል አለብን። ምክንያቱም አንተ እኔ ላግዝህ የምችለው አንተ ስለገባህበት ነገር ስላጋጠመህ ነገር ሰፋ አድርገህ ስታወራልኝ ስትችል ነው። አይመስልህም?
አይ ልክ ነህ። እሱማ የጓደኛዬ ነገር አሳዝኖኝ ነው የመጣሁት እና በጣም የሌለ ነገር የጓደኛዬ ቤተሰብ ብቻ ሁሉም ነገር ማለት በጣም የሆነ ከሆነ ጊዜ በፊት በጣም ዝቅተኛ ኑሮ ነበር የሚኖሩት። ከዛ በኋላ ከሆነ ጊዜ በኋላ ደግሞ በቃ ምን ልበልህ የሌለ ነው የተተኩሱት።
ምን አለ
ሰርቱ ምናምን እንዳትል አሁን እዛ ጋ ምንም የሚለወጡት ነገር አሁን ምንም የሚያስለውጥ ነገር ስራ የላቸውም። አባቱም ጥበቃ የሚሰራው ወጣቱም እንደዚሁ አልፎ አልፎ የሆነ ነገር ነው የምትሰራው። ብቻ አለ አይደለ የሆነ ዝቅተኛ ኑሮ ደረጃ ነበር ያላቸው። አሁን even አባቱ መኪና እስከ መግዛት ምናምን በቃ ርዕስ የሌለ ነውጥ ነው፣ ለውጥ ሳይሆን የእነሱ እንጃ።
ምን አለ መሰለህ፣ አንዳንዴ እድል የምታመጣልን ነገር አናውቅም። የሰው ልጅ ደግሞ ያው ከሰራ ራሱን ወደ አንድ መስመር ከከተተ ሊለወጥ የሚችልበት ብዙ መንገዶች አሉ።
እኔ የቅርብ ጓደኛ ወደኛ ላልኩ እንዴት በምን ምክንያት አሁን በጣም የሌለ የምቀርበው ምን ሰርቶ እስኪ ንገረኝ፣ ምን ሰርቶ ይለወጣል?
እያንዳንዱ ነገር
አሁን አንተ ጥበቃ ሰርተህ ትለወጣለህ?
ያው
ሁሉም ሰው
አትለወጥም።
ሁሉም ሰው የገባበት ነገር
ቢዝነስ ምናምን ቢጀምሩ ምናምን ልትል ትችላለህ፣ ያስኬዳል።
ሊለያይ ይችላል።
ምንም ቢዝነስም ምንም ነገር የለም። ብቻ ይገርመኛል፣ የሌለ ድንቅ ነው የሚለኝ።
አሁን እዚህ ጋር እኔ እናንተ ልናወራም የቻልንበት ምክንያት በተደጋጋሚ ወደኛ መልእክት እያላክ ነበር። በዛም መሰረት ነው ዛሬ ላገኘ የፈለግኩት። ካገኘውም በኋላ ያው ፍላጎት ምን እንደሆነ ባላቅም ያው መቀረጽ አንድ ሰው የመቀረጽ መብት እንዳለ ሁሉ ያለ መቀረጽ መብት አለው።
አዎ ልክ ነው። አይ እዚህ ጋር አሁን እኔን አይቶ ጓደኛዬ ምን ሊል ይችላል ሊሰሙ ይችላል ብዬ እኮ ነው። አሁን እናንተ እኔ ጋር እናንተ ጋር የመጡት እንድቀርጹ ምናምን ሳይሆን መፍትሄ ምን አይነት መፍትሄ ሊሰጡ ትችላላችሁ ብዬ ነው የመጡት። ግልጽ አድርጌላችሁ ነው። አሁን እኔ የሆነ ተለዋዋጭ አይነት ጸባይ ይባላል። በቃ አሁን ስራ የለውም ልጁ፣ ስራ ሳይኖረው አሁን አንተ እንዴት የተንበላጠጠ ህይወት ይኖራል? የሰው ልጅ እስኪ ንገር። አባቱስ ቢሆን አሁን በ6 ወር ውስጥ እንዴት እንደዚህ አይነት ለውጥ ያሳያል? እስኪ መኪና እስከ መንዳት፣ መኪና እንትን ቤት እስከ መግዛት፣ ኧረ በጣም በስመ አብ። ግን እኔ እንዲህ የምነግርህ ምቀኝነት ምናምን ተሰምቶኝ አይደለም። ከጀርባው ያለው ነገር ምንድን ነው? እኔ ለማወጣጣትም ፈለግኩ ልጁን ምንም ሊነግረኝ ፈቃደኛ አይደለም ምናምን። ከዛ የሆነ ጊዜ ደግሞ በቃ ጊዜ ምናምን ሰጥቶትና መከተል ጀመርኩ የት እንደሚሄድ ምናምን አለ አይደለ? በቃ የሚያዘወትሩ ጫካ ለጫካ ነው ምናምን። ከዛ ይመጣል፣ ከዛ ቤቱ ይተኛል ምናምን፣ ከዛ ይወጣል። አሪ በቃ ሱስም የጀመረ ደግሞ ይመስለኝ ምናምን ብቻ።
ግን ማለት ነው ወንድሜ የተለየ ነገር በምታይበት ሰዓት ጓደኛ ላይ እንደ ጓደኛ አሁን አንተ የእሱ ነገር አሳስቦ ነው አይደለ ወደኛ የመጣው። የተለየ ነገር ያየህበት ነገር እንዳልከኝ ጫካ ነው የሚውለው ብለኛል። ጫካ በምን አይነት case ነው የሚውለው? እኔ አሁን ማወቅ የፈለግኩት case ኡን ብቻ ሳይሆን ብዙ ሰው የሚሰማው ስሜት አለ አይደለ? የብቸኝነት ስሜት ይሰማሃል።
እንዲሰማው አድርጌ ያውቃል። ማሽ ተለያይተን ያውቃል። ግን ከወደ አሁን ከ6 ወር በፊት ይሄ አሁን የመጣው ከ6 ወር በኋላ ነው አላልኩሽም? በፊት እንደዚህ አይነት ጸባይ የለውም። በቃ አንድ ላይ እንበላለን እንጠጣለን ምናምን።
መጀመሪያ እኛ አንተን ለማግኘት ስንወስን በስልክ መስመር እንዳወራህን ከሆነ ጓደኛ ህይወት እንዳለው በቅርብ ጊዜ ከአንድ አመት ሙሉ በትዳር እንደቆየ ከትዳሩም በኋላ ደግሞ እንደዚህ አይነት ሀብት የመጣው ያው አንተ እሱ ላይ በምታያቸው ነገሮች ግራ በመጋባት ሁኔታ ውስጥ ስለሆነ ነው። እና ያልከኝን ነገር
እሱ አሁን እንደዚህ አጋንኜ ምናምን ማውራኩ ሚስቱ ብቻ ነች የምትሰራው፣ እሱ እኮ አይሰራም እኮ። ምን አይነት እዚህ ጋር አሁን የራሱ አፓርታማ አለው ምናምን። ኧረ እኔ ይገርመኛል ነው የምልህ። ሚስቱ ብቻ የእሷ ራሱ እንዲህ በቃ ደህና ስራ የምትውል አይደለም፣ ቡቲክ ምናምን መሸጥ ነው። አሁን ያው ምን ያዋጣል እስኪ ንገረኝ።
የተለየ ያገኘኸው ቦታ
አዋዋሉ ምናምን በቃ የሌለ ነው ግርም የሚለኝ። ጫካ ይሄዳል ይጮሃል ምናምን። ያው ምንድን ነው ያው ጫካ ሄዶ አሁን አንድ ሰው ሲጮህ ምንድን ነው አንዴማ ሄድኩበት፣ ከዛ ድንጋይ አንስቶ ምናምን ሂድ ምናምን ከዚህ ጋር ምናምን የሌለ በቃ እዛ ጋር ጫካውን እንትን አሉ ጫካ ጠባቂ መጣና ምናምን አባሩን ምናምን ነው እንጂ በቃ የሌለ ነበር የተፈጠረው።
እንግዲህ ወንድሜ እያንዳንዱን እየነገርከኝ ያለው ነገር ለኛ አንተ የምትነግረን ነገር ከማስረጃ በላይ ነው። ብዙ ነገር ነው እያየን
ፎቶ ቀር ይችላል። ፎቶ አህያ ከአህያ ጋር ምናምን በቃ ምን ልበል ምን እንደሚያደርግ አላውቅም። አህያዋን አንገቷን ይዟት ያንገላታታል ምናምን በቃ አሁን እንጂ አህያ ገዝቷል። የሰው ልጅ እነዚህ ሀብታም ሆኖ ምን ይሰራለታል አህያ? እስኪ ንገረኝ። አሁን እንዲህ ምናምን እኔ እንጃ አላውቅም። አህያ ገዝቷል ምናምን ገዝቶ ከጫካ ውስጥ ይወስዳታል፣ ያንገላታታል። ይሄ አሁን እኔ እንዳለ አሁን የነገርኩህ ለእናቴ ነግሬያት ይሄ አሁን ከሴጣን ጋር የተያያዘ ነገር ነው። ባዕድ አምልኮ የሆነ ድግምት ነገር የሚያስደግሙ መሰለኝ ምናምን። ከዛ የሆነ ሰዓት ላይ መጥቶ ጥቁር ዶሮ አርዶ ምናምን ከዛ ቀን በኋላ ነው ለአመት በዓል አራት ጥቁር ዶሮ ያረደው ምናምን እኔ እያዩት ነበር።
ስለዚህ አሁን ዋናው ቁም ነገሩ ወደኛ እግር የጣለህ ነገር ምንድን ነው የሚለው ነው።
አሁን እናቴን ስጠይቃት እንደዚህ አይነት ነገርም ከዚህ በፊት አለ፣ ይሄ ባዕድ አምልኮም ሊሆን ይችላል። እኔ አሁን እርግጠኛ አይደለም፣ ግን ከሁኔታ ጋር ሳነጻጽረው በቃ የሌለ ማች አደረገብኝ። ራሴንም ማመን በቃ አቃተኝ ነው የምልህ። የሌለ ድንግርግር ነው ያልኩት። ልጁ አሁን እዚህ ጋርም ያጠፋው ነገር አይመስለኝም። እናትና አባቱ ጋር የወሰደ ችግር ያለው እነሱ ጋር ነው በቃ ችግር ያለው።
ጫካ ለጫካ ጫካ ሄደ አህያ ሌላ ነገር በቃ ብዙ አይነት ነገር አለ ድርጊት። እኔ ስከተሉ ደግሞ እኔ ላይ ይለዋወጣል ምናምን እንደዛ እንደምንዋደድ ጓደኛሞች አሁን በቃ ጠላት ባላንጤ ነው። እና መፍትሄው ምንድን ነው?
ይገባኛል።
አሁን እንደዚህ እናትና አባት እንደዚህ ባዕድ አምልኮ አምልከው እንደዚህ ድግምት ነገር ብቻ ተነካክተው ያመጡት ገንዘብ ራሱ እንትን በረከት የለውም።
እንግዲህ ተመልካቾች ከጓደኛው ጋር ባደረግነው ቆይታ መሰረት እኛ ክትትላችንን ጀመርን። እሱ በሰጠን መረጃ መሰረት ማለት ነው። ክትትላችንን በምናደርግበት ወቅት የተለያዩ ቦታዎች ልናገኘው ችለን ነበረ። የጠረጠርነው ሁኔታ እንደዚህ አልነበረም ነበረ። ግን ትንሽ ሁኔታዎች ከነገሮች አንፃር በጣም ወጣ ያለ ቦታ ልናገኘው ቻለን። እህል ቤት፣ ወፍጮ ቤት አካባቢ፣ ጫካዎች እንዲሁም አህያ በሚበዛበት አካባቢ ልናገኘው ቻለን እና ምንድን ነው የሚለውን ጉዳዩን ለማጣራት በምንሞክርበት ሰዓት ለእናንተ ለተመልካቾች እንግዲህ ብናስተላልፍ ደስ ይለን ነበረ። ግን በዩቲዩብ ሕግ መሰረት ለእናንተ ልናሳይ ባለመቻላችን ከወዲሁ ይቅርታ እየጠየቅን ያገኘነው መረጃ ግን ከእንስሳ ጋር ማለትም ከአህያ ጋር ሲዳራ ያዝ ነው። ያም እንደ ማስረጃ ወይም እሱን ለማዋራት ይጠቅመናል ብለን ስላሰብን እሱን እንደ ማስረጃ ተጠቅመን እሱን ልናገኘው ቻልን። እንግዲህ ቤተሰቦች እያንዳንዱን ነገር ለማጣራት እየሞከርን ያለ ነው። ሆኖም ግን እየደረስንበት ያለው ነገር ትንሽ ከአይምሮ በላይ ነው። እኛንም እየከበደን ያለ ነው። ከዚህ በፊት ያየነው ነገር አለ። ከአህያ ጋር የማይሆን ግንኙነት ወሲብ ሲፈጽም ይዘነው ነበርና እንደ ማስረጃ እየተጠቀምን ነገር ያለው ነገር ቢኖር እሱ ነው። ትንሽ ከአይምሮ በላይ እየሆነብኝ ስለሆነ ነው። ሆኖም ዛሬ ተከታትለ ነው በጣም deep ወንዝ ያለበት ቦታ ነው እየወረደ ያለው።
እና ለምን እየወረደ እንደሆነ እዛም አካባቢ የታሰሩ አህዮችን አያለው ወንዙ ዳር ለምን እንደሆነ አላቅም። ከዚህ በፊት በሰበሰብነው መረጃ መሰረት ደግሞ የአህያ ጨረታ የሚባል ነገር እንዳለ ለምን አገልግሎት እንደሚጠቀሟቸው ባላቅም ዛሬ እውነታውን ለማረጋገጥ እንግዲህ እዚህ ድረስ ተገኝቻለሁ ማለት ነው። ምን ሊሰራ እንደሆነ ያለውን ነገር ከባዕድ አምልኮ ጋር የተያያዘ ነገር ሲሆን ደግሞ እሱም የመቀየር ሁኔታ እንዳለው ከዚህ በፊት ባየናቸው መረጃዎች ለማወቅ ችለናል። እንግዲህ ቤተሰቦች ምን ሊያደርግ እንደሆነ እንግዲህ እንከታተል፣ እያንዳንዱን ነገር እንሞክር። እዩ፣ በጣም ያው እዛ ጋር ማየት ትችላለህ። በጣም ከባድ ወንዝ ነው ያለው። እዛ ጋር ይልኝ፣ እዛ ጋር የታሰሩ አህዮች ይታዩሃል። በዛ በኩል እያቸው። በጌታ በኢየሱስ ስም እንግዲህ ከዚህ በኋላ ልናረግ የምንችለው ቤተሰቦች ለምን እንደሆነ እንደገባ ምን እየሰራ ነው? ምን እየሰራ ነው?
ምንድን ነው?
ተረጋጋ፣ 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 ተረጋጋ።
ምንድን ነው? ካሜራ አጥፋ። ካሜራ አጥፋ እያልኩ ነው። እዚህ ጋር እየቀረጽክ ያለው ምንም ነው። አንተ ካሜራውን አጥፋ እያልኩ
አቶ ሳምሶን እባክዎት ይረጋጉ። አቶ ሳምሶን እባክዎት ይረጋጉ።
ምንድን ነው እየቀረጽክ ያለው?
አቶ ሳምሶን
እዚህ ጋር ለምንድን ነው የመጣኸው እያልኩ ነው። አሰማኝም እንዴ?
እባክዎት ይረጋጉ። በጌታ በኢየሱስ ስም።
ምንድን ነው እያደረክ ያለው? ለምንድን ነው የማትሄድልኝ? እዚህ ለምን መጣ?
እኮ ተረጋጋ፣ ተረጋጋ አቶ ሳምሶን ተረጋጋ፣ ተረጋጋ፣ ተረጋጋ አቶ ሳምሶን እባክህ ተረጋጋ።
መጀመሪያ ለምንድን ነው እየቀረጽከኝ ያለው? ምንም እየገባኝ
እባክዎት አቶ ወዴት ነው የምትሄደው ሳምሶን? አቶ ሳምሶን እባክዎት ይምጡ። እባክዎት አቶ ሳምሶን። ቤተሰቦች ምንድን ነው ማድረግ? አቶ ሳምሶን እባክዎት፣ አቶ ሳምሶን ምን እየሰሩ ነው ያሉት? አቶ ሳምሶን፣ አቶ ሳምሶን
አንተ ሰው የለምንድን ነው የምትከተለኝ?
በጌታ በኢየሱስ ስም አቶ ሳምሶን እባክዎት ይረጋጉ። እባክዎት
ከዚህ ሂዱልኝ ብያችኋለሁ።
አቶ ሳምሶን እባክዎት ይረጋጉ። እባክዎት አቶ ሳምሶን እባክዎት እኮ ይረጋጉ።
ምንድን ነው እያደረክ ያለው? ለምንድን ለምንድን ነው ካሜራውን አጥፋ አንተ ልጅ።
እሺ አቶ ሳምሶን እባክዎት እባክዎት አቶ ሳምሶን እባክዎት አቶ ሳምሶን እባክዎት እባክዎት ቁጭ ብለን እናውራ።
ካሜራውን አጥፋ እያልኩ
እባክዎት ይረጋጉ። እባክዎት ይረጋጉ።
ምንድን ነው የፈለግከው ከእኔ? ምንድን ነው እየፈለጋችሁ ያላችሁ?
እኮ ይረጋጉ። አቶ ሳምሶን ምንድን ነው እየሰሩ ያሉት? እሺ አህዮቹን ፍቷቸው። ኑ በዚህ በኩል አህዮቹ ይፈቱ፣ አህዮቹ ይፈቱ።
እንዳነካቸው እኮ ነው የምልህ። አህዮቹን እንዳነካቸው ነው የምትሄድ ከሆነ መሄድ ትችላለህ።
እኮ እሺ፣ አቶ ሳምሶን
ወደምፈልግበት ሂዱ እያልኳችሁ ነው። አሰቡኝም ወይ?
እሺ ለመረጋጋት ይሞክሩ። በጌታ በኢየሱስ ስም እመቤቴ ሆይ እባክዎት ሳምሶን ይረጋጉ። ሳምሶን ለመረጋጋት ይሞክሩና እኛ ቁጭ ብለን ማውራት ነው የምንፈልገው ከእርሶ ጋር። እባክዎት ይረጋጉ አቶ ሳምሶን።
ምንድን ነው እየተፈጠረ ያለው? አልገባኝም።
እኮ ይረጋጉና እናውራ። እባክዎት ይረጋጉ። ኑ እባክዎት።
አትንካኝ እያልኩ ነው እኮ። አንተ ካሜራ ላይ ነው የማታጠፈው። ምንድን ነው ምንድን ነው የቀረጻችሁት?
እኮ ይጠፋል። እባክዎት እኮ ይረጋጉ።
አንዳንዷን ነገር አጥፋልኝ፣ አጥፋልኝ፣ አጥፋልኝ ካሜራውን እያልኩ ነው።
እኮ ይጠፋል። ሳምሶን እባክዎት አቶ ሳምሶን ይጠፋል። እንሂድ እንሂድና ቁጭ ብለን እናውራ። እባክዎት ምንድን ነው እየሆኑ ያሉት?
ማነህ አንተ? ምንድን ነህ?
እባክዎት ይረጋጉ።
ለምንድን ነው እዚህ ቦታ የመጣኸው?
እሺ እባክዎት፣ እሺ ይረጋጉ። እሺ ቁጭ ቁጭ ለማለት ይሞክሩ። እባክዎት ይረጋጉ አቶ ሳምሶን።
ለምንድን ነው እየቀረጽከኝ ያለው? ምንም እየገባኝ ያለው ለምንድን ነው እየቀረጽከኝ ያለው?
እኮ ችግር ሁሉንም ነገር አስረዳሃለሁ።
አሰማኝም እኮ ለምንድን ነው እየቀረጽከኝ ያለው?
ሁሉንም ነገር አስረዳሃለሁ እኮ።
ካሜራውን አጥፋ።
እሺ እባክህ ተረጋጋ። እባክህ እባክህ ተረጋጋ።
ምን ሳደርግ ነው? ቆይ ለምንድን ነው እዚህ ቦታ የመጣኸው? ለምንድን ነው የቀረጽከኝ? ምንድን ነው እያደረክ ያለው? ምንም እየገባኝ
እኮ ደም ስርህ እየተወጣጠረ ነው እንዴ
እኮ ተወኝ እያልኩ ነው እኮ። ለምንድን ነው ማለቅ? ለምን ትታችሁኝ አትሄዱም? እኔ እዚህ
እኮ እሺ ተረጋጋ። እሺ ምንድን ነው ተረጋጋ።
ይኸውልህ ትታችሁኝ ብትሄዱ ይሻላል ብያለሁ ዛሬ። ትታችሁኝ ሂዱ እያልኳችሁ ነው እኮ። አሰሙኝም እንዴ?
እኮ እንሄዳለን እኮ።
አንተ ካሜራውን አጥፋ፣ ካሜራውን አጥፋ እያልኩ ነው።
በኢየሱስ ስም አረ ተረጋጋ እባክህ፣ እባክህ ተረጋጋ። ተረጋግተና ቁጭ ብለን እናውራ።
ምንድን ነው እየተፈጠረ ያለው? አንተ ለምንድን ነው የማታጠፋው? አጥፋልኝ እያልኩ ነው። አሰማኝም። አጥፋልኝ ካሜራውን አጥፋልኝ፣ እሺ።
እኮ ይጠፋል፣ ሁሉም ነገር ይጠፋል። ስማኝ እሺ፣ ሁሉም ነገር ይጠፋል። አንተ ብቻ ተረጋጋ፣ ተረጋጋ። እባካችሁ ያለውን ነገር ውስጥ አጣሩ፣ ውስጥ አጣሩ፣ ውስጥ ያለውን ነገር።
ይሁ ቤተሰቦች አህዮቹን ወደ ወንዝ እየከተቷቸው ነው ያሉት። ምን እያደረጉ እንደሆነ አላቅም። እዩት እዩት፣ አህያው ወደ ወንዝ እየከተቷቸው ነው አህዮቹ። ለምን እንደሆነ አላቅም። በዛ በኩልም አህዮቹ ይታዩኛል። ወደ ወንዝ እየከተቷቸው ነው። እዚህ ጋርም አለ። ከዚህ በላይ እዚህ መሆኑ ለኛ አደጋ ነው። ብንወጣ ይሻላል። አቶ ሳምሶን ለመረጋጋት እየሞከሩ ነው። እንግዲህ ያለውን ነገር ደግሞ ከሳቸው ጋር በመሆን ማወራ ይሆናል። እዚህ የምናየው ነገር ለአእምሮ በጣም ይከብዳል። ወንዙን እዩት። አህዮቻቸው ሲንደባለሉ አያቸው። ቤተሰቦች የምናስበው ነገር በጣም ከአእምሮ በላይ ነው። ምን ማለት እንዳለብኝ አላውቅም። ያየሁት ነገር ከዛ ላይም ጀምሮ አህዮች ታስረው በመደዳ እንግዲህ የአህያ ጨረታ እንደተባለ ነበረ መረጃ ያዝነው የነበረው። አሁን እዚህ ጋር ደግሞ ወደ ወንዙ አህዮችን እየከተቷቸው እያየን ነበር። ትንሽ እነሱንም ለመቅረጽ ከአእምሮ በላይ ነው፣ በጣም ከባድ ነውና እዚህ መቆየታችን ለእኛም ለደህንነታችን አደጋ ስለሆነ እንግዲህ አቶ ሳሙኤልን እናረጋጋቸው። እንሂድ፣ እኔ እንሂድ፣ እንሂድ፣ እንውጣ፣ እንውጣ። ከዚህ በላይ መቆየቱ ምንም ጥቅም የለውም። በጌታ በኢየሱስ እንግዲህ ቤተሰቦች አቶ ሳምሶንን እናረጋጋቸው። እንግዲህ እኔም ራሱ ግራ ሳምሶን እላለሁ፣ ሳሚ እላለሁ። እንግዲህ እንዴት እንደሆነ አላውቅም። እና አቶ ሳሙኤል፣ አቶ ሳሙኤል
አንተ ለምን
ተረጋጉ። እኔ እርሶን ለመርዳት ነው የመጣሁት። ሌላ ምንም ተልእኮ የለኝም።
አንተ የምትረዳኝ ምንም ነገር የለም እያልኩ ነው። ትሰማኛለህ አይደል? ይኸውልህ የቀረጽከው ነገር ካለም ከዚህ ካሜራ ላይ አጥፋ። ካልሆነ ግን ማለት ነው ሌላ ነገር ውስጥ ነው እናንተ የምንገባው። አሁን የምታደርገው ምን ታውቃለህ?
ተረጋጋሽ
መጀመሪያ ይኸውልህ የቀረጽከኝ ነገር ካለ መጀመሪያ ከዛ እንትን ላይ አጥፋል።
እሺ ይኸው በመረጋጋት ነው ነገሮች የሚሆኑት፣ እንደዚህ በመሆን አይደለም። አንተ እኛን አግዘን እናግዝ፣ ከዚህ ከገባህበት ነገር እናውጣ። እንግዲህ ይኸው አንተ ስትረጋጋ ነው ነገሮችን እኛን ስታግዘን ነው እኛ ልናግዝ የምንችለው። እንግዲህ እያየ ነው ጀንበር እያዘቀዘቀች ነው።
አሁን ይኸውልህ ምንም የምረጋጋው ነገር የለም። ለምንድን ነው የማተውኝ? እኔን ጥላችሁኝ ሂዱ እያልኩኝ ነው።
አሁን ብቻ አይደለም ስማኝ፣ አሁን ብቻ አይደለም፣ ብዙ ማስረጃ የያዝነው ነገር አለ፣ ማየት ትችላለህ። ብዙ ማስረጃ አለን እጃችን ላይ።
ምንድን ነው ያዝከው?
ስለዚህ እያንዳንዱን ነገር ለሚስት እናሳያታለን። እንደዛ ካልሆነ
ይሄን ነገር ለአንተ እንዴት ልቀርጸው ቻልክ?
አይደለም
እንዴት ልቀርጸው ቻልክ እያልኩ ነው። ትሰማኛለህ አይደል?
ተረጋጋሽ፣ ተረጋጋ።
እንዴት ልቀርጸው ቻልክ? ይሄንን
ተረጋጋሽ፣ እንደሱ በመሆን አይደለም፣ ተረጋጋ።
ይኸውልህ ከአሁን በኋላ ልገልህ እችላለሁ። ይሄን ነገር አጥፋልኝ እያልኩ ነው።
እሺ ና መጀመሪያ መኪና ውስጥ እንግባ፣ እያንዳንዱ ነገር እናውራ።
አጥፋልኝ እያልኩ ነው።
አጠፋልሃለሁ፣ ግን ስማኝ፣ አንተ ተረዳኝ፣ አግዘኝ እያልኩ ነው ያለሁት እኮ።
ምንም እኔ ማግዝህ ነገር የለም። ይሄን ነገር ካሜራ አጥፋልኝ እያልኩ ነው። አትሰማኝም እንዴ? አንተ?
ስማኝ፣ አንተ ጀንበር በምታዘቀዝቅበት ሰዓት እዚህ ምን እንደምትሰራ ማወቅ አለብኝ።
አይመለከትህም። ይኸውልህ፣
አንተ ስታግዘኝ ነው ማግዝህ።
ሆነም ቀረም አይመለከትህ። እንድታግዘኝ አልፈልግም።
ና እሺ፣ እንግባ።
ይኸውልህ እኔ አሁን ካሜራውን እንድታጠፋልኝ ነው የምፈልገው።
ና እንግባ።
ይኸውልህ ሰው ስለሰብስበህ ስለመጣህ አይደለም። ይኸውልህ አጥፋልኝ እያልኩ ነው።
አይደለም፣ መጀመሪያ አንተ ስታግዘኝ ነው እኔ ላግዝህ የምችለው። ጀንበር በመዘቅዘቂያዋ ሰዓት አንተ እዚህ ጋር ምን ትሰራለህ?
ለምንድን ነው የምትከተለኝ? እኔ ለምንድን ነው የተከተልከኝ ያለው አልገባኝም።
ና እሺ ግባ። ና ግባሽ።
አንተ ለምንድን ነው የምትከታተለኝ? እኔ
ና ግባ። እንግዲህ ተመልካቾች እንደተመለከታችሁት በየሰዓቱ በየዕለቱ የሚያጋጥመን ነገር ትንሽ ወጣ ያለ ነገር ሆነብን። እንደዚህ አይነት case አጋጥሞን አያውቅም። ይሄ ከመተት በላይ ሳይሆን ትንሽ አይምሮም ሕሊናም በላይ ነውና ወንዝ አካባቢ ያጋጠመን ነገር ለእናንተ ብናሳያችሁ ምን ያህል ደስ ባለን ነበረ። ግን እኛም ባየነው ነገር ተደናግጠን ስለነበረ እኔም ካሜራማኔም አንዳንድ ሁኔታዎችን ለመቅረጽ አልቻልንም። ያየነው ነገር በጣም እንደሚከብድ፣ ሲቀጥል ደግሞ አህያን ለንግድ ወሲብ ሲያሰማሩ እንዲሁም መስዋዕት ሲያደርጉ ተመለከትን። ሆኖም ጉዳዩ በጣም ከባድ ነበረ። ትንሽ እኛም emotionally ተጎድተን ነበረ። ከዚህ በኋላ የምናደርገው ነገር ቢሆን እንግዲህ በክፍል አንድ ያያችሁት እሱን አግኝተን አውርተን ስለ ጉዳዩም አንዳንድ መፍትሄ ለመስጠት ሞከርን። እንግዲህ በክፍል ሁለት ደግሞ በርካታ ሀሳቦችን አንስተን ወደ እናንተ አሰናድተን የምናቀርብላችሁ ይሆናል። በርካታ ነገሮች የምናነሳ ይሆናል። የጉዳዩ አንድ አካል የሆኑት ባለቤቱ እንዲሁም በዋናነት ይመለከታቸዋል ብለን ያሰብነውን እናትየውን አግኝተን ስለ ጉዳዩ እንነግራችኋለን። እኛ እንደ እንደ ስራ ባልደረባ ከ team ኦቼ ጋርም ስናወራ ያጋጠመን ነገር በጣም ከባድ እንደሆነ፣ ነገርየው የመተት አይነት የድግምት አይነት ነገርም ቢሆን አህያን ለወሲብ ንግድ ማሰማራት ከህሊና በላይ ነውና ምን ያህል እንደ ሰዋዊ እንደረከስን ህሊና በታች እንደሆንን የተረዳ ነው ማለት ነው። እንግዲህ በክፍል ሁለትም በክፍል ሶስትም በርካታ ሀሳቦችን እያሰናዳን ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። እንዲሁም እናንተ ድጋፋችሁ ከወዲሁ አይለየኝ እላለሁ። ቻናላችንን ከወደዳችሁት like፣ share፣ subscribe በማድረግ አብሮነታችሁን አሳዩኝ። እንግዲህ በቀጣይ እንገናኛለን። እስከዛም ቸር ቆዩልኝ።